መጽሐፍ ቅዱስ ውስጥ ያለ የምወደው ትምህርት ግን ለእኔ እንደ ሕግ ነው። አንኳኳ ይከፈትልሃል፣ ፈልግ ታገኝማለህ፣ ጠይቅ ይሰጥሃል የሚለው ነው። መጀመሪያ ሳነበው ለጸሎት ብቻ ነበር የመሰለኝ። Even ለዓለማዊ ሕይወት ራሱ ይሰራል። የተፈጠርክበትን ትርጉምና ዓላማ ካላወቅ መፈለግ አለብህ፣ ታገኝማለህ። ማንኳኳት አለብህ፣ ይከፈትልሃል። አንድ የምወደው ኒቼ የሚባል philosopher አለና አንድ የሚላት ነገር አለች። እግዚአብሔር ሙቷል፣ የገደልነውም እኛ ነን የሚለው። እግዚአብሔር ሙቷል ሲል ምን ማለት ነው? በሳይንስና ፖለቲካ ምክንያት እምነቱን አጣነው ወይም በእግዚአብሔር ማመን የዚህን ዓለም ትርጉምና ዓላማ ማግኛ መሰረት ነበር። አሁን ግን ያንን አጣነው ነው የሚለው። እና የህይወትን ትርጉምና ዓላማ ማወቅ ከፈለግ መጠየቅ አለብህ፣ ታገኛለህ። መፈለግ አለብህ፣ ይሰጥህማል። ማንኳኳት አለብህ፣ ይከፈትልሃል። ትከሻ ወደ ኋላ አድርገህ ቀጥ ብለህ ቁም። የምወደው rule ከ 12 Rules for Life it's not about posture ምናምን፣ የሚያወራው ስለ responsibility እና confidence ነው። እና በአበላላችንና ስልክ ምክንያት የብዙዎቻችን posture ተበላሽቷል። እሱ የሚያወራው actually እዚህ መጽሐፍ ላይ በ metaphor ነው፣ ስለ lobster፣ በአማርኛ ጎርሚጦች። እና ጎርሚጦች ታዲያ ሴቶች ለመምረጥ እንዲጋጠሙ ይለቋቸዋል። ከዛ ሁለት ወንድ ጎርሚጦች ይጋጠማሉ። ያሸንፈው ትከሻው ወደኋላ ራሱንም ሰፊ ያደርጋል actually። የተሸነፈው ደግሞ ራሱን ያጎብጣና የተሸነፈ እንደሆነ ያሳያል። እና አሁን አንተ ምንም ነገር ቢሆን በህይወት ላይ ትከሻ ወደኋላ አድርገህ ቀጥ በል። ትርጉም ያለው ነገር አድርግ። አሁንም ጆርዳን ፒተርሰን ከጻፈው መጽሐፍ የምወደው rule ነው። ሁልጊዜ የምጨቀጭቅህ ኳስ እንዳታይ፣ ቲክቶክ እንዳትጠቀም፣ everything distraction እንድታስወግድ ምናምን ነገር ለእኔ ጥቅም የለው። Of course የሆነ የኔን mentorship ፕሮግራም ምናምን ከገዛ of course maybe የሆነ ጥቅም እኔ የማገኘው ሊኖር ይችላል። ግን ይህን ሁሉም ነገር ለራስ ጥቅም ነው። ዛሬ ባይገባም አንድ ቀን ይገባሃል። የሆነ ስታስተውለው እኔ በነገራችን ትላልቅ ሰዎች ይወዱኛል እና አሁን ስፖርት ቤት ሂዶ ሲያዩኝ፣ እንደዚህ ካሜራ ስቀረጽ ምናምን ሲያዩኝ፣ በቃ እንደዚህ ትርጉም ያለው መጽሐፍ ሳነብ ምናምን ሲያዩኝ በጣም ይወዱኛል። በቃ ማውራት ምናምን ይፈልጋሉ እኔ ጋር፣ ምክንያቱም ትርጉም ያለው ነገር ስለማድረግ በዚህም በወጣትነት እድሜ ትርጉም ያለው ነገር ምናምን ሳደርግ በጣም ማየት በጣም ነው የሚወዱት። እና አሁን አንተ የእውነት ጊዜ ማፍጀት የማትፈልግ ከሆነ፣ 99% እንደሆነ ሀበሻ መሆን የማትፈልግ ከሆነ ራስህ መጠበቅ አለብህ። ትርጉም ያለው ነገር ማድረግ አለብህ። ከ distraction ም መራቅ አለብህ እና ትርጉም ያሉት ነገሮች በደንብ አስተውል። ትርጉም ያለው እና ቲክቶክ post ሳደርግ ብታይ ትርጉም ያለው ነገር አለው። ምንድነው ትርጉም ያለው ነገር? Audience community እየገነባው ነው። ቲክቶክ ላይ post ግን consume እያደረግህ ካየኸኝ ምንም ትርጉም የለውም። ምንም ትርጉም maybe ይህን ዩቲዩብ ይህን እስካሁን ከተከታተልከኝ የሆነ ምክር አግኝተሃል፣ የሆነ ትርጉም አግኝተሃል። ግን አጫጭር ቪዲዮ ስታይ በቃ እንዴት አድርጌ ያስረዳ፣ በጣም አይምሮውን ምንድን ነው የሚባለው፣ የአይምሮ መቀንጨር ነው የሚባለው አማርኛ፣ እንደዛ ስለሚያጋጥምህ ብዙ ነገር ትስታለህ እና የዞሮ ትርጉም ያለው ነገር አታደርግም። እና ለዛ ነው ኳስ አትይ፣ ቲክቶክ፣ social media አትጠቀም፣ እነዚህ አመጋገብ አስተካክል፣ ትርጉም ያለው ነገር አድርግ በህይወት። ስለዚህ ጊዜን አትፍጅም። ለወደፊቶቹ ልጆች በትክክለኛው role model ትሆናለህ። በጣም አመሰግናለሁ። ፍላጎት ካለ ያው link አለ comment ላይ check አድርጋችሁ። በጣም አመሰግናለሁ።